ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው አራት ማዕዘን ዜናችን አበይት ነጥቦቹን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የመንግስታት ግንኙነት ስርዓትን ለመወሰን በወጣው አዋጅ ቁጥር 1231 ዝባር 2013 መሰረት የተቋቋመው የፌዴራልና የክልል መንግስታት የህግ አስፈጻሚዎች ግንኙነት መድረክ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በተገኙበት በባህር ዳር ከተማ እየመከረ ነው። መድረኩ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የሚመራ ሲሆን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የሁሉም ክልሎች ርዕሳነ መስተዳድሮች፣ የሁለቱ ከተማ አስተዳደሮች ከንቲባዎች፣ የፌዴራልና የክልል የበላይ አመራሮች ተገኝተዋል። የግንኙነት መድረኩ በወቅታዊ ሁኔታ ላይ በዝርዝር ተወያይቶ የተለያዩ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ ዘጋቢያችን ራሄል ፍሬው ከስፍራ ያደረሰችን መረጃ ያመላክታል። የአሸባሪው ህወሓት በመከላከያ ሰራዊቱ አጸፋ መቋቋም ተስኖት የያዛቸው ምሽጎችን ሳይቀር ለቆ እየፈረጠጠና እየተደመሰሰ ስለመሆኑ በጋሸና ግንባር የተሰለፉ የመከላከያ ሰራዊት አባላት ተናገሩ። ቡድኑ ንጹሐንን መግደሉና ንብረት መዝረፉ ምን ያህል በከባድ ሽንፈትና ተስፋ መቁረጥ ውስጥ ስለመግባቱ አመላካች ነው ሲሉም የሰራዊቱ አባላት ተናግረዋል። ዘጋቢያችን ኤልያስ ሹሜ ከስፍራው ተከታዩን አድርሶናል።
የአሸባሪው የትህነግ ቡድን ወረራን በፈጸመባቸው የአማራ ክልል የተለያዩ አካባቢዎች ከባድ ሽንፈትን እያስተናገደ ይገኛል። ቡድኑ ንጹሐንን እየገደለ ሀብት ንብረትን እየዘረፈና ውድመትን እያደረሰ ስለመሸሹ ነው በጋሸና ግንባር የተሰለፉት የመከላከያ ሰራዊት አባላት የሚገልጹት። ይህም ቡድኑ በከባድ ሽንፈትና ተስፋ መቁረጥ ውስጥ መግባቱን አመላካች ነው ሲሉም ተናግረዋል።
የአርሶ አደሩ ቤት በከባድ መሳሪያ ተመቷል። ቤት ውስጥ ያለ በመጀመሪያ ተዘርፏል። ገበሬው ለአመት ይበቃኛል ብሎ ያከማቸውን የአመት ቀለቡን ጭኖ ወስዷል። ዱቄት ሳይቀር የቦካ ልጥ እንኳን አልቀረውም ለገበሬ። ህዝቡን ይደበድባል፣ ሴቱን ይደፍራል። ገበሬው በጣም ጉስቁልና ችግር ደርሶበታል። የዘራውን በወቅቱ አላረመም። እንዲሁም ደግሞ ከአረም የተረፈውን ገብሱን እያጨደበት ነው፣ ስንዴውን እያጨደበት ነው፣ ባቂላውን እያጨደበት ነው። በጋሸና አካባቢ እየደረሰ ያለ ትልቅ ነገር ይሄ ነው።
አሸባሪው የትህነግ ቡድን በጋሸና ግንባር ምንም እንኳን ለማጥቃት አመቺ የሚባሉ ገዢ መሬቶችን ይዞ የነበረ ቢሆንም የሰራዊቱን አጸፋ መቋቋም ተስኖት ግን የያዛቸውን ምሽጎች ሳይቀር ለቆ እየወጣና እየተደመሰሰ መሆኑንም ነው የመከላከያ ሰራዊት አባላት የሚገልጹት።
የያዙት ገዢ መሬት ትክክለኛ በወታደራዊ ሳይንስ ተጠንቶ ነው የተያዘ። መጀመሪያው የነሱን የያዙትን ገዢ መሬት በ system ና በእውቀትና በቴክኒክ በተሞላ ነው ያስለቀኝ ነው ማለት ነው።
አብዛኛው ገዢ ቦታዎችን ይዞ ተዘጋጅቶ ነበረ። ይሄ ደግሞ አብዛኛው ምሽጎችን አዘጋጅቷል። ከኛ ኃይል መቋቋም አልቻለም። መቋቋም ሳቅት እጅ በመስጠት ቁስለኞችን በመማረክ ብዙ ውጤታማ ሆነናል በዚች ቦታ ላይ።
ይሄ እንግዲህ እዚህ አካባቢ ላይ ይሆነኛል ብሎ ይዟል፣ መሬት ይዟል። መሬት ከመያዙ የበለጠ ትልቁ ነገር ፈንጅ ሁሉ አጥምዷል። በዚህ እኛ በተዋጋንበት በጋሸና ግንባር ላይ ስለዚህ ይሆነኛል ያለውን ከባድ መሳሪያ ጠምዷል። ይህን ሁሉ ነው እኛ ትርምስምሱን አውጥተን ምሽጉን ልንቆጣጠረው የቻልነው።
በጋሸና ግንባር እየተገኙ ላሉ ድሎችም ከመከላከያ ሰራዊት ጎን በመሰለፍ የአማራ ልዩ ኃይል ሚሊሻና ፋኖ ትልቅ አስተዋጽኦን እያበረከቱ መሆናቸውንም ነው የሚገልጹት።
ሰራዊቱ ብቻ አይደለም እዚህ ግንባር ላይ የተሳተፈ፣ ማጥፋት አለብኝ ጁንታውን በማለት የአማራ ልዩ ኃይል አለ፣ ፋኖ አለ፣ ምልሻ አለ። ህዝባዊነቱን አይተናል። ህዝባዊነቱን አሳይቶናል።
እኛ ብቻ ሳይሆን በአማራ ልዩ ኃይል በአማራ ሚሊሻዎች ከኛ ተባብሮ ህብረተሰቡ፣ ወጣቶች ብዙ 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 ድጋፍ።
የኢትዮጵያ ጠላት የሆነውን የአሸባሪውን የትህነግ ቡድን እስከ ወዲያኛው ለመደምሰስ ከመቼውም ጊዜ በላይ በከፍተኛ ወኔ ግዳጃቸውን እየተወጡ ስለመሆናቸውም ገልጸዋል።
አሁንም ነገም ይሄ ጠላት ከሀገራችን እስከምናወጣ ወይም ደግሞ ድል እስከ መጨረሻ መንግስታችን የተሰጠ ተልእኮ በቃ እስከምል ድረስ እስከ መጨረሻ እንቀጥላለን ማለት ነው።
እሱ በሚመጣበት ግብረ መልስ ሳይሆን እሱ ያለበት ሂደን ነው የምናጠፋው።
የአካባቢው ማህበረሰብም ለሰራዊቱ በተግባር የተገለጠ ደጀንነታቸውን እያስመሰከሩ ስለመሆናቸውም ነው በጋሸና ግንባር የተሰለፉት የመከላከያ ሰራዊት አባላት የተናገሩት። ለኢቲቪ ዜና ኤልያስ ሹሚ ከጋሸና ግንባር።
በሌላ ዜና በአሸባሪው ህወሓት ከፍተኛ በደል እየደረሰበት ያለው አማራው ወራሪውን ለመመከት አንድነቱን ጠብቆ ሊታገል እንደሚገባው ከለንደን በመምጣት ግንባር የሚገኘው አክቲቪስት ሶሎሞን ቦጋለ ተናገረ። ኢትዮጵያ ሲከፋፍልና የተለያየ በደል ሲያደርስ የነበረው የህወሓት ቡድን በሀገር ላይ ያደረሰው ጥቃት ህዝቡ አንድ እንዲሆን እድል ፈጥሮለታል የሚለው ሰለሞን ቦጋለ የህወሓትን ለማሸነፍ በጋራ መቆም ይገባል ሲልም ገልጿል። ባልደረባችን ተስፋዬ ጫኔ ነው ያነጋገረው። ከራሱ አንደበት ተከታተሉትና እንመለሳለን።
አክቲቪስት ሰለሞን ቦጋለ እባላለሁ። የመጣሁት ከለንደን እንግሊዝ ሀገር ነው። አሁን ፋኖ ነኝ። ሰለሞን ቦጋለ ፋኖ ነኝ። ያው የክተት አዋጁን ተቀብዬ አብሬ ከወገኔ ጋር አብሬ መስዋዕት ለመክፈል ከለንደን እንግሊዝ መጥቻለሁ። በጭናውና በጎንደር አካባቢ በነበረው ውጊያ ላይ አብሬ ስሳተፍ ነበር። አሁን ደግሞ የወሎ ወገኖቻችን ደሴ ላይ ጠላት ገብቶ እህቶቻችን ሊደፍርና ሌላ ሌላ ሽብር ነገር ሊያደርግ ሲል የጎንደር ፋኖን አብረን ተሰባስበን አንድ ላይ መጥተን ስራ እየሰራን ነው። እዚህ ላይ አሁን የምታዩት የጎንደር አማራ ፋኖ ትልቅ ስራ እየሰራ ነው ያለ። ለ27 ዓመት የአማራ ህዝብ ሲጨፈጨፍ ነበር፣ ብሎም የኢትዮጵያ ህዝብ በህወሓት ሲጨፈጨፍ ነበር። እዛ በፊት ግን ጎንደር ላይ በሚደረገው ነገር በጣም torture እንደረግ ነበር። ብዙ ስራዎች ፈጽመውብናል፣ መጥፎ መጥፎ ነገሮችን እና ያንን ስርዓት ለመገርሰስ አብሬ ከወገኖቼ ጋር እሳተፍ ነበረ ጎንደር ላይ በነበረው ሰልፍ። ከዛ በፊት ደግሞ አርበኞች ግንባርን በመደገፍ እንቀሳቀስ ነበር። ውጭ ሀገር ሄጄ በአክቲቪስት ዙሪያው ላይ አብሬ እሳተፍ ነበረ። በአክቲቪስት ብዙ አማራ እንደ አማራ አማራን ለማንቃት አብረን እየሰራን ነበረ። እዛ በኋላ ያው ያለው ነገር ጁንታው ለአማራም ለኢትዮጵያም ጠላት ስለሆነ መወገድ አለበት እና እዚህ ላይ ከእንግሊዝ ስመጣ እህቶቻችን እየተደፈሩ፣ ወንድሞቻችን እየተገደሉ፣ ብሎም ደግሞ ኢትዮጵያን ለማፍረስ ለውጭ ጠላት አሳልፈው ሊሰጡን ስለሆነ ያንን ለመጋፈጥና አብሬ ለመዋጋት ነው የመጣሁት። ይህን ንቅናቄ የሰሩት የጎንደር አማራ ፋኖ ናቸው። የእነዚህን አርአያ ተከትሎ ሁሉም እንቅስቃሴውን በደንብ መስራት አለበት። ቢያንስ እነሱ ተደራጅተው እዛ ድረስ ብዙ ኪሎ ሜትር ብዙ ኪሎ ሜትር አቋርጠው መጥተው መስዋዕት ሊከፍሉ የመጡት ለወሎ አማራ ወገኖቻችን ነው እና አማራ ፋኖ ሁሉም በአካባቢው ያለው መቀጣጠል አለበት። አማራ፣ ኦሮሞ ምናምን ብለው ከፋፈሉ እነሱ ናቸው። አሁን ግን አንድ አድርገውናል። አማራ እንደ አማራ ከፋፍለውት ነበር፣ እንደ ኢትዮጵያም ከፋፍለውት ነበር። አሁን ግን ሁላችንም ኢትዮጵያ የሚለው አንድ ሁነናል። ከዚህ በኋላ ኦሮሞ፣ ጉራጌ፣ ደቡብ፣ አማራ ብለን የምንከፋፈለው ነገር የለም። አንድና አንድ ጠላታችን ህወሓት ነው። ህወሓትን አሸንፈን ነው እንትን የምንለው። ገባ? ምንድነው መንግስት ትልቅ ስራ ይጠበቅበታል። የመንግስት ተቃዋሚ ነበርኩ እኔ። አሁን ግን ደስ የሚለው ነገር ፍላጎት፣ በራሳችን ፍላጎት ህዝባችንና ሀገራችን ልትደፈር ስትል አብረን እንዋጋለን ብለን የመጣ ነው። ለሀገራችን ስንል ነው። መንግስትን እየደገፍን ነው። መንግስት ይሄን ነገር አይቶ ከዚህ በኋላ ያለውን ጥያቄዎችን እንኳን እኛ ጥያቄ አሁን የለንም ምንም አይነት ጥያቄ፣ ምክንያቱም ከድል በኋላ ነው የምንጠይቀው። ከድል በኋላም ቢሆንም ግን ራሱ እኛ ሳናነሳው ጥያቄዎችን አንስቶ ሰላም አድርጎ እኛም ደግፈ ነው እንድንቀጥል እንፈልጋለን። እኛ የባጼዎች ታሪክ ነው የምንፎክረው እና ታሪክ መስራት አለብን። የአሁኑ ትውልድ ታሪክ ሰርቶ ለሚመጣው ትውልድ ነፃ የሆነች ኢትዮጵያ፣ ነፃ ከጦርነትና ከችግር ከረሃብ ነፃ የሆነች ኢትዮጵያ ማስተላለፍ አለብን። እኔ ከእንግሊዝ ድረስ የመጣሁት ዘና ብዬ መኖር እችላለሁ። ሀገሬ ወገኔ ስለተደፈረና ለጠላት ለውጭ ጠላት አሳልፈው ሊሰጡ ሲሉ ነው የመጣሁት እና በአያቶቻችን ታሪክ መፎከር ብቻ ምንም አያደርግም። እኛ ታሪክ ሰርተን ማለፍ አለብን። የሚመጣው ትውልድ እነሱን ከጦርነትና ከችግር ከረሃብ ነፃ አድርገን አንድ ኢትዮጵያ፣ የበለጸገች ኢትዮጵያ፣ የአፍሪካ ዋና መዲና ነች ኢትዮጵያ መፍጠር አለብን ብዬ ነው የማስበው።
አሸባሪው ህወሓት ወረራ በፈጸመባቸው የአፋርና የአማራ ክልል አካባቢዎች ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው 483 ንጹሐን ዜጎች መግደሉ ተገለጸ። በአማራ ክልል ደቡብ ጎንደር 130፣ ሰሜን ጎንደር 96 እንደዚሁም በአፋር ክልል 257 ንጹሐን ዜጎች በአሸባሪው ስለመገደላቸው በምርመራ ተረጋግጧል። በአጠቃላይ ከሟቾች በተጨማሪ 165 ሰዎች ደግሞ በሁለቱም ክልሎች ከባድ የአካል ጉዳት ደርሶባቸዋል ተብሏል። የፍትህ ሚኒስቴር ከፌዴራል ፖሊስ ጋር በጋራ በመሆን አሸባሪ ህወሓት በወረራቸው የአፋርና አማራ አካባቢዎች የፈጸማቸውን የወንጀል ምርመራ አይነቶችና የደረሰበትን ደረጃ ይፋ አድርጓል።
ወንጀሉ ዝም ብሎ በግለሰብ ደረጃ እዛ ቦታ ስለተመጣ የሚፈጸም ግድያ አልነበረም። እዛ ቦታ ስለተገኙ የሚፈጸም አስገድዶ መድፈር አልነበረም። Oriented የሆነ አስገድዶ መድፈር፣ oriented የሆነ ግድያ ነው የነበረው። አንዲት ሴት ከ2 እስከ 15 በሚደርሱ ሰዎች በተደጋጋሚ እንድትደፈር የሆነችበት መግለጽ ስላለብን ብቻ የምንላቸው ናቸው። ለሶስት አስገድዶ ከደፈራት በኋላ በመሳሪያ አፈሙዝ ብልቷን በመውጋት ለፌስቱላ ተጠቂ የሆነችበት፣ በባህር ዳር ሆስፒታል ተኝታ የምትገኝ ሴት፣ ልጅ እናት ፊት፣ እናት ልጆቿ ፊት፣ ልጅና እናት በአንድ ቤት ውስጥ በተመሳሳይ ሁኔታ የተደፈሩበት፣ አንዳንዶች የምስክርነት ቃላቸውን ለመስጠት በማይበቁበት ሁኔታ የአእምሮ በሽተኛ ሆኑ የቀሩበት ሁኔታ መኖሩ ነው በምርመራ ሂደቱ ማረጋገጥ የተቻለው።
የተካሄደው ምርመራ ከመስከረም 5 2014 ጀምሮ ለ40 ተከታታይ ቀናት የተከናወነ ነው። 17 ዓመት ሙሉ በሀገር ውስጥም በውጭም በፍትህ ስርዓቱ ላይ ሰርቻለሁ፣ እንደዚህ አይነት ዘግናኝ ወንጀል ሰምቼ አላውቅም ብለዋል መግለጫውን የሰጡት አቶ ፈቃዱ ጸጋ።
በተደጋጋሚ ሁኔታ ለረጅም ጊዜ አስገድዶ ተደፍሮ ሕክምና እንኳን ማግኘት በማይችሉበት ሁኔታ ታግቶ የቆዩበት ሁኔታ የነበረ መሆኑ፣ አንዲት እናት ውሃ አፍለቅልቆ የ8 ወር ሕፃኗን ውሃው ላይ እያሳዩ ውሃ ውስጥ እንጨምራለን እያሉ ለአራት ለአምስት ልጄን አድኑ እያለች የጮኸች አስገድዶ የደፈሩበት ማለት ወንጀልም ምርጫ አለው እንዴ ብለን እስክንናገር ድረስ፣ አስገድዶ መድፈርም አይነት አለው እንዴ ተብሎ እስኪነገር ድረስ በአስነዋሪ ሁኔታ እህቶቻችንን በጣም ተራ ቃል ሊሆን ይችላል፣ ግን መጫወቻ የተደረገበት እና በፍጹም ኢትዮጵያዊ ስነ ምግባርን እምነት ያለው ማህበረሰብን የማይወክል ጥላቻ፣ ቅድም እንዳልኩት አንድን የተወሰነ ማህበረሰብ ስነ ልቦናውን መጉዳት መስለብ በሚመስል ሁኔታ ወንጀል የተፈጸመበት ሁኔታ ነው የነበረው። ደግሞ ለመናገር ራሱ እነሱ ያደረጉትን ለመግለጽ ራሱ የተለየ ስሜት የሚፈታተን መሆኑ እንደው አስቸጋሪ መሆኑ ለመግለጽ ያህል ነው። አፋር አንዲት እናት ነፍሰ ጡር የነበረች በሕክምና እርዳታ ሳታገኝ በራሷ ተገላግላ ሳለ በጥይት ተመታ ሞታ ጨቅላው ሕፃን የእናቱን አስከሬን ሲጠባ የተገኘበት።
እዚሁ ላይ እንቆያለን። የተወደዳችሁ ይሄኑ መግለጫ እየተከታተለ የሚገኘው ዘጋቢያችን ዮሐንስ ፍስሐ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ዮሐንስ፣ እንደምን ውለሃል? በዜናው ካየናቸውና በመግለጫው ከተብራሩ ያልተገለጹ ዋና ዋና ሀሳቦችስ የትኞቹ ናቸው? በሽብር ቡድኑ በተለያዩ አካባቢዎች በወረራ በያዛቸው አካባቢዎች ላይ የፈጸማቸው ኢሰብአዊ ድርጊቶች እንደምን ያሉ ናቸው ተባለ?
አመሰግናለሁ ሰለሞን። እንደምንላችኋል ተመልካቾቻችንም። እንግዲህ የኢፌዴሪ ፍትህ ሚኒስቴር ከፌዴራል ፖሊስ ጋር በመሆን ነው ከመስከረም 5 ጀምሮ የአሸባሪውና ወራሪው የህወሓት ቡድን በወረራቸው የአፋርና የአማራ አካባቢዎች የፈጸማቸውን ጭፍጨፋዎችና ኢሰብአዊ ድርጊቶች የመጀመሪያ ቅድመ ምርመራ ውጤት በዛሬው ዕለት ይፋ ያደረጉት። እንግዲህ ቀደም ብለን በክሊፖች ወይም ደግሞ አቶ ፍቃዱ ጸጋ ሲሉት እንደሰማ ነው እጅግ የሚዘገንንና ከኢትዮጵያዊ ሞራልና ስነ ምግባር ያፈነገጡ በርካታ ወንጀሎች ናቸው የተፈጸሙት። አንዳንዶቹን አቶ ፍቃዱ ጸጋ ሚኒስትር ዴኤታው ሲሉትም እንደነበረው በኢትዮጵያዊ ሞራልና ስነ ምግባር ያደገ አንድ ኢትዮጵያዊ ሊያደርገው የማይችለው ለማውራትም የሚከብዱ የሚዘገንኑ ወንጀሎች እንደተፈጸሙና በዚህም እንግዲህ በምርመራው ወቅት ያገኟቸው ምርመራዎች ለማውራትም እጅግ የሚከብዱ እንደሆኑ ነው በመግለጫቸውም ሲያነሱት የነበሩት። እንግዲህ በአጠቃላይ በደቡብ ጎንደርና በሰሜን ጎንደር ዞን እንዲሁም በአፋር አንድ ዞን የአሸባሪ ህወሓት ቡድን በወረራቸው አካባቢዎች የፈጸማቸውን ኢሰብአዊ ድርጊቶች ናቸው። እንግዲህ ከ1000 በላይ የሚሆኑ መስካሪዎችም ደግሞ በዚህ ጉዳይ ላይ የመሰከሩ ሰዎችን አብነት በማድረግ ዋቢ በማድረግ ይህንን የቅድመ ምርመራ ውጤት በዛሬው ዕለት ይፋ ያደረጉት። ከመስከረም 5 ጀምሮ ቀደም ብዬ እንደነገርኩት ጀምሮ የተካሄደ የቅድመ ምርመራ ነው። ይሄ የሚቀጥል ነው። በዚህም እንግዲህ በደቡብ ጎንደር ዞንና በሰሜን ጎንደር ዞን እና በአፋር አንድ ዞን የተከናወነ የምርመራ ውጤት እንደሚያሳየው በአጠቃላይ ወደ 483 ሰዎች በዚህ አሸባሪ ቡድን እንደተገደሉ ነው። በነገራችን ላይ ተመልካቾችና ሰለሞን፣ ይህ ውጤት እስካሁን ምስክርና ማስረጃ ተገኝቶበት የተረጋገጠ ነው እንጂ ከዛ ውጪ በሚቀጥሉት ጊዜያት ቁጥሩ እየጨመረ እንደሚሄድ ነው አቶ ፍቃዱም ሲገልጹ የነበሩት። ይህ ማስረጃ ተገኝቶባቸው የተረጋገጡት ናቸው። 483 በአፋር እና በአማራ ክልል በአሸባሪ ህወሓት በጭካኔ የተገደሉት ማለት ነው። ከዛ ውጪ ወደ 165 የሚሆኑ ዜጎች ከባድ የሚባል የአካል ጉዳት ደርሶባቸዋል። 109 የሚሆኑ ዜጎች ደግሞ በዚህ በአሸባሪ ቡድን ተደፍረዋል ማለት ይቻላል። አንዳንዶቹ ጉዳዮች ስንመለከት የተደፈሩትን እህቶች ወይም ደግሞ እናቶች ስንመለከት እጅግ ዘግናኝ ለመግለጽም የሚከብዱ ሁኔታዎች ናቸው። እናትና ልጅ በአንድ ላይ የተደፈሩበት፣ የቆረቡ እናቶች የተደፈሩበት፣ የካህን ሚስት የተደፈረችበት፣ ከዛ ውጪ አንድን ሴት ለ15 ሁሉ በጅምላ የመድፈር፣ ከዛ በተጓዳኝ ደግሞ የ7 ወር ህፃን የ7 ወር ነፍሰ ጡር ሴት ለሶስት የተደፈረችበት፣ ቀደም ብለው ፈቃዱ ጸጋም ሲገልጹ የነበሩ በመሳሪያ ሁሉ የሴት ልጅ ብልት በመንካት ለአባለዘር በሽታ ሁሉ እንድትጋለጥ ነፍሰ ጡር ሴት ያደረጉበት ነውና እጅግ በጣም ዘግናኝ። አቶ ፍቃዱም ያሉት በ17 ዓመት በዚህ ስራ አገልግያለሁ። እንደነኛ አይነት ዘግናኝ ወንጀሎች ሰማ እጅግ የመጀመሪያና በስራዬም ሲያጋጥመኝ ይህ የመጀመሪያ ነው በማለት እሳቸውም አንዳንዱን ሁኔታ ለመግለጽ እጅግ የተቸገሩበት ነው። በጭና ቀበሌ አንድ የ68 ዓመት አዛውንት በዚህ አሸባሪ ቡድን በባለቤታቸው ፊት ተገለው ለ5 ቀናት አስከሬኑ ከቤት ውስጥ ሳይወጣ ያቺ እናት ደግሞ ለአሸባሪ ቡድኑ ተዋጊዎች ምሳና ቁርስ እንድታዘጋጅ ስትደረግ የነበረበት፣ ከዛ ውጪ ደግሞ መከላከያ ሰራዊት ቦታውን ከተቆጣጠረበት ጊዜ ጀምሮ ይህች እናት በጸበል እንደሚገኙም ነው በመግለጫው የተመላከተው። በርካታ የሚባሉ ኢሰብአዊ ድርጊቶች ተፈጽመዋል በዚህ አሸባሪ ቡድን። እንግዲህ ይህ የምርመራ ውጤት የተደረገው መከላከያ ሰራዊት ደርሶ ባስለቀቃቸው አካባቢዎች ነው። አሁንም በሰሜንና ደቡብ ወሎ የአሸባሪ ቡድን ከፍተኛ የሚባል ኢሰብአዊ ድርጊት እየፈጸመ ነው የሚገኘው። እነኛ አካባቢዎች እንግዲህ ከዚህ ሽብር ቡድን ሲጸዱ የምንሰማቸው ዘግናኝ የሚባሉ ኢሰብአዊ ድርጊቶች ሊኖሩ ይችላሉ። እነኚህ አሁን የምርመራ ውጤት የተከናወነባቸው በሰሜንና በደቡብ ጎንደር እንዲሁም በአፋር አንድ ዞን ነው እና በቀጣይም ይህ ምርመራ የሚቀጥል ነው። በየሳምንቱ መግለጫዎች ይኖራሉ። የተፈጸሙት ኢሰብአዊ ድርጊቶችም የሟቾች ቁጥርም የተደፈሩት ቁጥርም የአካል ጉዳትም ቁጥራቸው እንደሚጨምር ነው እንግዲህ በዛሬው መግለጫ የተከናወነው። እንግዲህ ሌሎች መረጃዎችን በማታ የዜና ወጃችን ለተመልካች የምናደርስ ይሆናል። ለአሁኑ ያለኝ መረጃ ይህ ነው። ሰለሞን።
ባልደረባችን ዮሐንስ ፍስሐ በቀጥታ መግለጫውን ተከታትለህ መረጃዎችን ስላጋራህ እናመሰግናለን። የተወደዳችሁ እዚህ ጉዳይ ላይ ልንቆይ ነው፣ እንግዳ ጋብዘንበታል። ያው አሸባሪው የህወሓት ቡድን በአፋርና በአማራ ክልሎች በወረራ በያዛቸው አካባቢዎች ላይ የፈጸማቸው የሰብአዊ ድርጊቶች እና የጅምላ ግድያዎችን አስመልክተን ማብራሪያ እንዲሰጡን በሲቪል ሰርቪስ ዩኒቨርሲቲ የአመራርና አስተዳደር ኮሌጅ ዲንና የህግ መምህር የሆኑት አቶ ተስፋዬ አባተ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን።
እሺ፣ እኔም አመሰግናለሁ።
በሪፖርቱ እንግዲህ አያሌ ሀሳቦች ተነስተዋል። ዘጋቢያችን ዮሐንስ ፍስሐ ሲነግረን እንደነበረው አብረን ተከታትለነዋል። በሁለቱም ክልሎች ያደረጋቸው ይሄው የሽብር ቡድን የሰብአዊ መብት ጥሰቶችን፣ የጅምላ ግድያዎች ፍትህ ሚኒስቴር ይፋ አድርጓል ከሚመለከታቸው አካላት ጋር በጋራ ሆኖና በየጊዜው በዚህ የሽብር ቡድን የሚፈጸሙ ወንጀሎች ከፍ እያሉ መጥተዋል። ይህንን እንዴት መግለጽ ይቻላል?
አዎ፣ እንደተባለው በየጊዜው እየተፈጸሙ ያሉ የመብት ጥሰቶችን እየተመለከትን ነው ያለው። እነዚህ ደግሞ በዋናነት የጄኔቫ ስምምነቶችን የጣሱ ስለመሆናቸው እንመለከታለን። ለምሳሌ እንደ መድፈር፣ ጅምላ ጭፍጨፋ፣ ሲቪሎችን ያነጣጠረ ጦርነት፣ መዝረፍ፣ ከብት ሳይቀር መግደል የመሳሰሉት፣ እንደዚሁም ደግሞ ትምህርት ቤቶችን ማውደም፣ ይሄ የመማር መብትን መግፈፍ ነው። ጤና ጣቢያዎችን፣ ሆስፒታሎችን፣ ይሄ የሰዎችን የጤና መብት መግፈፍ ነው የሚሆነው ማለት ነው። ስለዚህ በጥቅሉ የሀገራችንን የወንጀል ሕግና የዓለም አቀፍ በተለይ የጄኔቫ ስምምነቶችን የጣሰ፣ ከዛም አልፎ ከሞራል አኳያም በእኛ ሀገር በተደጋጋሚ እንደተገለጸው በእኛ ሀገር ለመንገር የሚዘገንኑ ድርጊቶች እየተፈጸሙ መሆኑን ነው እየተመለከትን ያለ ነው።
ያው በግዛትም በቆየባቸው አያሌ ዘመናት ሰፊ የሆኑ የሰብአዊ ድርጊቶችን ሲፈጽም ነበረ። አንድን ክልልም ወይ ደግሞ አማራ ክልልን ጠላቴ ነው ብሎም ህዝቡ ላይ ከፍተኛ የሆነ የዘር ማጥፋትም የፈጸመ ነው። አሁንም በወረራ በያዘባቸው በሁለቱ ክልሎች አካባቢዎችም ሰፊ የሆኑ እልቂት ፈጽመዋል። እነዚህንና መሰል ተግባራት ለዓለም አቀፉ ማህበረሰብ በማጋለጥ ረገድ ምንድን ነው መሰራት ያለበት ቢባል ምን ማለት እንችላለን?
አዎ፣ ልክ ነው። ይሄ አሁን እየቀረበ ያለው ሪፖርት በመጀመሪያ ይሄንን ችግር ለመቅረፍ አንዱ መፍትሄ ሆኖ ይወሰዳል። የተፈጸሙ ያሉ ድርጊቶችና ከዚህ በፊትም የተፈጸሙ ድርጊቶችን በማጋለጥ ከፍተኛ ሚና ይኖረዋል። በመጀመሪያ የሀገራችን ሕዝብ ራሱ ድርጊቱ ምን እንደሆነ፣ ምን ማለት እንደሆነ እየገባን ይመጣል ማለት ነው። አማራን ላይ ብቻ ያነጣጠረ፣ በሁለቱ ክልሎች ብቻ የተደረጉ ጦርነቶች የሚመስሉ አይነት አዝማሚያዎችን ያጸዳል። ምን ማለት ነው? ከብት መግደል ማለት ምን ማለት ነው? ሰዎችን መግደል ማለት፣ ሲቪሎች ላይ ማነጣጠር ማለት ምን ማለት ነው የሚለውን እንረዳለን። አማራ ክልል ሰው ቢኖርም የሚተኮሱ የጅምላ መሳሪያዎች አማራ ብቻ አነጣጥረው አይገሉም። ይሄ ሊሰመርበት ሊታወቅ ይገባል። አንድ ሁለተኛ ደግሞ ያ እንትን ድንበር ስለሆነ ነው እንጂ በግልጽ እንደተባለው ኢትዮጵያን ማፈርሳለሁ ነው የተባለው። ያም ብቻም አይደለም፣ እንዳየነው በየጊዜው እንደተዘገበው መርፌ ሳይቀር ዘረፋ እየተከናወነ ነው ያለው ማለት ነው። ይሄ በህዝቡ ላይ ከፍተኛ የሆነ የሞራል ድሽቀት እንዲፈጸምም የማድረግ ነገር ስለሆነ መጀመሪያ ይሄ ግልጽ እንዲሆን ያደርገዋል። ቀጥሎ ደግሞ በሀገራችን ደረጃ በተለይ ፍትህ ሚኒስቴር እያደረገ ያለው ሪፖርት ምንድን ነው የሚያሳየው? ህግን ለማስከበር፣ ሰብአዊ መብቶችን ለማስከበር፣ የወንጀል ፍትህን ለማስፈን የመጀመሪያውና ዋናው ስራ ተደርጎ የሚወሰድ ነው የሚሆነው። ለዓለም አቀፉ ማህበረሰብን በምንመጣበት ጊዜ የዓለም አቀፉ ማህበረሰብ እውነታውን እንዲረዳ፣ ትክክለኛ ነገሩ ምን እንደሆነ እንዲያውቀው የሚያደርግ ነው የሚል ሀሳብ አለኝ።
ምናልባት ምሁራን አሉ። ከዚህ ጥናት በኋላ ተደጋጋሚ ጥናቶችም ይወጣሉ ተብሎ እየተጠበቀ ነው። እሱንም እናያለን። አስከፊ የሆኑ ገጽታዎችና ኢሰብአዊ ድርጊቶች፣ የጅምላ ግድያዎችም ወንጀሎችም ተደራራቢ የሆኑ ሀሳቦችም ይወጡበታል ተብሎ ይታሰባል። የመብት ጥሰቶችን በማጋለጥ ረገድ ከምሁራን፣ ከህግ ባለሙያዎች እንደ እርስዎ አይነት ካሉት አሰላስ ምን ይጠበቃል ቢባል ምን ይባላል?
አዎ፣ ልክ ነው። ከምሁራን በዋናነት ያው በጥናት ላይ የተመሰረተ research እንዲያደርጉ ወይም ደግሞ ጥናት እንዲያደርጉ ነው የሚጠበቀው አንዱ የሚሆነው ማለት ነው ከምሁራን አኳያ። እና ይሄ ጥናት ደግሞ በዋናነት መረጃ ላይ የተመሰረተ፣ ሁነት ላይ የተመሰረተ፣ ትክክለኛውን ነገር የሚያሳይ፣ በተቻለ መጠን ገለልተኛ የሆነ ያልወገነ ሪፖርት እንዲሆን ወይም ደግሞ የ research ውጤት እንዲሆን ይጠበቃል ማለት ነው።
በሲቪል ሰርቪስ ዩኒቨርሲቲ አመራርና አስተዳደር ኮሌጅ እና ዲኑ እንዲሁም የህግ መምህሩ እዚህ ስቱዲዮአችን ተገኝተው ማብራሪያና ምላሽ ስለሰጡን አቶ ተስፋዬ አባተ በጣም አመሰግናለሁ። መልካም ቀን።
እሺ፣ አመሰግናለሁ። ዶክተር ነኝ አቶ የሚለው ይታረምልኝ።
መልካም። እሺ።
አመሰግናለሁ።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩሁን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ፣ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። አራት ማዕዘን ዜናዎቻችን በያላችሁበት እየተከታተላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። የህወሓት የሽብር ቡድን ተልእኮን ተቀብለው በአፋር ክልል ወረራ ላይ የተሳተፉና የተማረኩ አባላት ተገቢው አያያዝ እየተደረገላቸው ስለመሆኑ ለኢትዮጵያ ቴሌቪዥን ተናግረዋል። የአፋር ህዝብ ሀብት ለማውደምና ለመዝረፍ የመጡት እነኚህ ምርኮኞቹ የሚገባቸው የሰብአዊ ድጋፍ እያገኙ ስለመሆኑም ተገልጿል። አቤል ሙሉጌታ ከስፍራው ተከታዩን አድርሰውናል።
አሸባሪው ህወሓት ለዘረፋና ለወረራ የሚያሰማራው ኃይል በመከላከያ ሰራዊቱና በአፋር ልዩ ኃይል በተለያዩ ግንባሮች ከፍተኛ ጉዳት እየደረሰበት ይገኛል። በአፋር ክልል የሽብር ቡድኑ ለወረራ የሚያሰማራቸው አባላቱን በመማረክና የተጎዱትንም በማከም ለምርኮኞች ተገቢውን እንክብካቤ በዱብቲ ሆስፒታል እንዲያገኙም እየተደረገ መሆኑን ተመልክተናል።
ጭፍራ አካባቢ ነው ተመትቼ የወደቅኩት። ከዛ ቀጥታ አገኙን፣ አነሱን፣ ወደ አፋር ፖሊስ ኮሚሽን አምጥተው እዛው ካሳረፉን በኋላ በጣም በከፍተኛ ሁኔታ የተጎዳን ሰዎች ነበርን፣ ሶስት ሰዎች ወደ ዱብቲ ጀነራል ሆስፒታል አምጥተው በአግባቡ ሕክምና እንድናገኝ አድርገውናል ማለት ነው። አሁንም ሕክምና እያገኘን ያለ ነው።
የተመታሁት ሐምሌ 29 ነው። ከዛ ተመትቼ ያው አፋሮች ያዙኝ፣ ያው አክመው ያው እዚህ ጋር ደርሰውኛል ማለት ነው።
ስተኩስት ወደ ጫካ ገባን። ከዛ በጠዋቱ እጅን ሰጠን። አራት ነበር ሰባት፣ አንዱ ቀረ።
እነዚህ ምርኮኞች በሆስፒታሉ ከሚያገኙት የሕክምና አገልግሎት በተጨማሪ አስፈላጊ የሆነ መሰረታዊ ፍላጎታቸውም ተሟልቶላቸዋል።
ቁርስ ይመጣል፣ ምሳ ይመጣል፣ እራት ይመጣል፣ ሁሉ ነው የሚመጣው። በደንብ ነው የሚንከባከቡት።
እንደምንፈልጋቸው ነገሮችም እዚህ አሉ። የአፋር ልዩ ኃይል ፖሊሶች ውሃን ብንፈልግ ምናምን ምናምን በጥሩ ስነ ምግባር ምርኮኞች ናቸው፣ ጠላቶች ናቸው ብለው ሳያስቡ ፖሊሶቹ እየተንከባከቡንና ጥሩ እያደረጉልን ያሉት።
አሸባሪው ህወሓት በምርኮኞች ላይ የሚያደርሰው ግፍ ከፍተኛ ቢሆንም የሽብር ቡድኑን ተልዕኮ ይዘው የተማረኩት እነዚህ አባሎቹ ግን ተገቢው የሆነ አያያዝም ተደርጎላቸዋል። ያልጠበቁትም ሰብአዊነት ከመከላከያውና ከልዩ ኃይሉ አግኝተዋል። የአፋር ህዝብ ከበደልነው ይልቅ በጎነትንም አሳይቶናል ይላሉ።
እኔ በጣም የማመሰግነው የአፋር ሕዝብ ነው። አጠቃላይ ግን አንድ የማመሰግነው ሰው አለ። እዛ ተመትቼ ወድቄ ያው ሞትን ስጠብቅ አይዞህ ያለኝ ልጅ በጣም አመሰግነዋለሁ።
የአፋር ህዝብ ደግሞ ትግራይ ህዝብ ጋር ከመጀመሪያ እስካሁን ድረስ የተሳሰረ ህዝብ ነው። የአፋር ህዝብ ጨዋ ነው። አስከፍተው የሚያስከፋ ህዝብ አይደለም። ለእኛ ያደረገው ነገር ማለት ባወራውም ሊያንስ ይችላል ምስጋናው ማለት ነው።
የራሴ ልብስ ደም ነበርና የፈሰሰ ደም ኮማንዶ፣ የእናንተ ኮማንዶ ፖሊስ ጣቢያ እሱ ነው የገዛልኝ። ይሄ
የህወሓት የሽብር ቡድን አሁንም በተለያዩ አካባቢዎች ትንኮሳን እያደረገም ይገኛል። ለኢቲቪ አቤል ሙሉጌታ ሰመራ።
የፌዴሬሽን ምክር ቤት በሚያካሂደው አስቸኳይ ስብሰባው ምዕራብ ኢትዮጵያ ክልልና ህዝበ ውሳኔን ነገ ያጸድቃል ተብሎ ይጠበቃል። በቅርቡ የተካሄደውንና የህዝበ ውሳኔ ውጤት የብሔራዊ ምርጫ ቦርድ ለፌዴሬሽን ምክር ቤት በደብዳቤ ማሳወቁ ምክር ቤቱ ይፋ አድርጓል። ከምክር ቤቱ ውሳኔ በኋላ የደቡብ ክልል ምክር ቤት በሚያቀርበው ስብሰባ የደቡብ ምዕራብ ኢትዮጵያ ክልል 11ኛ ክልል መሆኑን እውቅና ይሰጣል ተብሎም ይጠበቃል።
ሰላማዊ ዲሞክራሲያዊ ከመሆኑም ባሻገር የአብሮነት ጉዳይ በደንብ ጎልቶ የታየበት፣ ህዝቦች በጋራ የመኖር ውሳኔ የወሰኑበት፣ ከመነጣጠል ይልቅ አንድነት ይበጃል ብለው በጋራ ወስነዋል። በዚህም አንድ ልዩ ወረዳና ዞኖች የደቡብ ምዕራብ ኢትዮጵያን ክልል ሆኖ እንዲወጡ ድምጻቸውን ሰጥተዋል። በተሰጠው ውሳኔ መሰረት የኢፌዴሪ ፌዴሬሽን ምክር ቤት በአስቸኳይ ጉባኤው ጉዳዩን አይቶ አጣርቶ የመጨረሻ ውሳኔ ይሰጣል ማለት ነው።
ሪፖርተራችን ሮዛ መኮንን እንደዘገበችው በፌዴሬሽን ምክር ቤት አስተባባሪነትም ይሄው ጉዳይ ይዘልቃል ተብሎ ይጠበቃል።
የኢፌዴሪ ፌዴሬሽን ምክር ቤት ስድስተኛው የፓርላማ ዘመን አንደኛ አስቸኳይ ጉባኤውን ጥቅምት 20 ያካሂዳል። በዚህ አስቸኳይ ጉባኤ ከሚታዩ አጀንዳዎች አንዱ የደቡብ ምዕራብ ኢትዮጵያ የክልልነት ጥያቄ ይሆናል ማለት ነው። ምክር ቤት ውሳኔ በኋላ የአደራጀት የአሰራር ስራዎች ይሰራሉ። እንደዚሁም የክልል ህገ መንግስት የሚረቀቅበት ሁኔታ ይፈጠራል። በዛ ላይ ደግሞ የኢፌዴሪ ፌዴሬሽን ምክር ቤት የማገዝ፣ እንደዚሁም ደግሞ በተለያዩ ሙያዊ ህገ መንግስታዊ ነገሮች ላይ የማገዝ
ሰርተን እንድንኖር የዳር ድንበራችንን እያስጠበቀልን ያለው መከላከያ ሰራዊታችን፣ ክብር ለመከላከያ ሰራዊታችን፣ እንዲሁም የየክልሎቹ የልዩ ኃይላችን።
ክብር ለመከላከያ ሰራዊታችን።
እዚህ ነው የምንነግደው፣ ስራችን እዚህ ነው። ክብር ለመከላከያ።
ባለኝ አቅም ለመከላከያ ሰራዊታችን በጎናቸው እንቆማለን። ክብር ለመከላከያችን ይሁንል።
ተመልሰናል። በአማራ ክልል ምክንያታዊ ያልሆነ የዋጋ ጭማሪን አድርገዋል በሚል የተገኙ ነጋዴዎች ላይ እርምጃ እየተወሰደ ስለመሆኑ የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የህልውና ዘመቻ እየተካሄደ ባለበት በዚህ ወቅት ህገወጥ የንግድ ተግባራትን በመፈጸም በማህበረሰቡ ላይ የኑሮ ጫና የሚፈጥሩ አካላትን ለመቆጣጠር በትኩረት እየተሰራም እንደሚገኝ ተገልጿል። ዘጋቢያችን ይሄነው ዋጋቸው ከስፍራው ተከታዩን አድርሰውናል።
በባህር ዳር ከተማ በአትክልትና ፍራፍሬ ምርቶች ላይ መጠነኛ የዋጋ ቅናሽ መታየቱን ሸማቾች ይናገራሉ። በእህልና ጥራጥሬ ምርቶች ላይ ግን አሁንም የዋጋ ጭማሪ መኖሩን ጠቁመዋል። ይህም በተለይም በዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ከፍተኛ የኑሮ ጫና እየፈጠረ መሆኑንም አንስተዋል።
ሁኔታ ከሰነበተው የ2 ብር የ3 ብር ምስር አሁን ከ100 ብር በላይ ነበር። አሁን 95 ምናምን ደርሷል። ድንችም እንደዚህ ድንች ሽንኩርትም 23 25 የነበረው 23 15 ብር ድንች ምናምን እንዲህ እንዲህ በቃ።
ጤፍም ብንገዛ አሁን ጤፍም እኮ አሁን እንደ አቅማችን ገዝተን ማደር አንችልም። ተወዷል። በጣም ነው የሚወደድ።
የዛ የተጎዱት በየአካባቢ ያለው እህት ወንድሞቻችን ስለሆነ በእኛም ቢደርስ ብለው አስበው ቢያስተካክሉ እና እንደኔ ቢያደርጉ ጥሩ ነው እላለሁ።
ነጋዴዎች በበኩላቸው በአትክልትና ፍራፍሬ ምርት ሰፊ አቅርቦት መኖሩን ጠቅሰው በጥራጥሬ ምርቶች ላይ ግን እየታየ ያለው ዋጋ ጭማሪ ከአቅርቦት ችግር ጋር የተያያዘ መሆኑን ይናገራሉ። ምርቶችን ለረጅም ጊዜ ከዝነው የሚይዙ ነጋዴዎች መኖራቸውም ሌላኛው የዋጋ ጭማሪ ምክንያት መሆኑንም ያነሳሉ።
ያው ችግር ስላለ ነው። ዞሮ ዞሮ መካዝን ላይ ምናምን የሚደበቁ ነገሮች ስላሉ ነው መሰል ያው ብቻ አቅርቦቱም አነስተኛ ስለሆነ ይጨምራል እንጂ በዛ ብሎ አቅርቦቱ ቢቀርብ ኖሮ ያው የተወሰነ ይቀንሳል፣ ህዝቡም አማርጦ ይገዛል ማለት ነው።
ዋጋው ቆንጆ ነው። አቅርቦትም አሁን አለ። ካሮት 40 ብር ነበር፣ አሁን 20 ብር ነው። ሽንኩርት 55 ብር ነበር፣ አሁን 20 22 እንሸጣለን። ማንኛውም እቃ የወረደ ነው። ድንች 20 ብር ነበር፣ አሁን 15 ብር፣ 14 ብር። ሁሉም ነገር የወረደ ነው። ዝንጅብል 40 ብር ነበር፣ 30 ብር።
ቲማቲም፣ ጎመን፣ ቃሪያ ቀንሰዋል አሁን በጣም ማለት ነው። ለምን ግብአት አለ አሁን የዙሪያው ምርት ስላለ ማለት ነው። የእሱ ግብአት ስላለ ስለማይከዘንም ቅናሽ ናቸው። ግን እነ በርበሬ፣ እነ ዘይት፣ ጥራጥሬ ነገር የተመለከቱት በጣም over ናቸው አሁን ማለት ነው።
በአማራ ክልል ንግድና ገበያ ልማት ቢሮ የገበያ ቁጥጥር ዳይሬክተር የሆኑት አቶ አማረ ጌታቸው በተለይም አሁን ላይ በሀገሪቱ ካለው ሁኔታ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር ክትትል እየተደረገ መሆኑን ተናግረዋል። በህገወጥ የንግድ ተግባራት ውስጥ ተሰማርተው በተገኙ ነጋዴዎች ላይም እርምጃ እየተወሰደ መሆኑን ገልጸዋል።
የህልውናው ዘመቻ ወዲህ ወደ 1635 መጋዘኖች እንዲፈተሹ አድርገን ተገቢ ያልሆነ ጭማሪ የጨመሩም አሉ የተወሰነባቸው። ለምሳሌ ወደ 25 ከንግድ ስራ ያገድናቸው አሉ። በዚህ ምክንያት ማለት ነው። ወደ 29 ድርጅት የታሸገባቸው አሉ። ወደ 880 ማስጠንቀቂያ የተሰጣቸው አሉ። በዚህ በአጭር ሰዓት ውስጥ በመለኪያ መሳሪያም በማጭበርበር ወደ 687 ይዘን እንዲስተካከሉ ያደረግንበት ሁኔታ አለ።
የንግዱ ማህበረሰብ አሁን ላይ በሀገሪቱ ያለውን ተጨባጭ ሁኔታ በመረዳት ህብረተሰቡ ለከፋ የኑሮ ጫና እንዳይጋለጥ ምክንያታዊ ያልሆነ የዋጋ ጭማሪ ባለማድረግ የበኩሉን እንዲወጣም መልእክታቸውን አስተላልፈዋል።
የንግዱ ማህበረሰብ ቢያንስ አሁን ያለውን የሀገራዊ ሁኔታ ተጨባጭ ነገር ግምት ውስጥ በማስገባት ወገኑ ነው፣ ዘመዱ፣ ቤተሰቡ ነው ያለው። ምንም ምክንያት የሌለው ዋጋ ጭማሪ ላለማድረግ ራሳቸውን ቢያዘጋጁና ትኩረት ሰጥተው ቢሰሩ ጥሩ ነው።
ህብረተሰቡም ጥቆማዎችን በንቃት በመስጠት ህገወጥ የንግድ እንቅስቃሴን ለመከላከል የማይተካ ሚናውን እንዲወጣም ጥሪ ቀርቧል። ለኢቲቪ ይህነው ዋጋቸው ከባህር ባህር ዳር።
የአንጎል ውስጥ ደም መፍሰስ ወይንም ስትሮክ ህመም አስከፊነት በአግባቡ ግንዛቤ በመያዝ ህብረተሰቡ ራሱን መጠበቅና መከላከል እንዳለበት ጤና ሚኒስቴር አስጠነቀቀ። ዓለም አቀፍ ደም የመፍሰስ ቀን ወይም ደግሞ ስትሮክ ሳምንት ለአንድ ሳምንት በተለያዩ መርሃ ግብሮች ይከበራል ተብሏል። ዋለልኝ ታምር ዝርዝሩን ይዟል።
ጤና ሚኒስቴርና የኢትዮጵያ ኒውሮሎጂስቶች ማህበር ከአርብ ጀምሮ ለአንድ ሳምንት በተለያዩ መርሃ ግብሮች የሚከበረውን ዓለም አቀፍ የደም መፍሰስ ወይም ስትሮክ ሳምንት በሚመለከት መግለጫ ሰጥተዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በመግለጫው በዓለም አቀፍ ደረጃ በየዓመቱ 13.7 ሚሊዮን ሰዎች በስትሮክ ሳቢያ ለህመም ሲዳረጉ ከ5 ሚሊዮን በላይ ሰዎችም በዚሁ ህመም ምክንያት ህይወታቸውን እንደሚያጡ ገልጸዋል። በኢትዮጵያ በየዓመቱ ከሚመዘገበው አጠቃላይ የሞት ምጣኔ መካከልም 6.23% በስትሮክ ሳቢያ መሆኑን ጠቅሰዋል። በመሆኑም ህብረተሰቡ ስለ በሽታው ሰፊ ግንዛቤ ኖሮት ራሱን መከላከል ይጠበቅበታል ነው ያሉት።
በሀገራችን ይህ በሽታ መታየት ከጀመረ በጣም ብዙ ጊዜያትን አድርጓል። አሁን ግን በጣም ስርጭቱ በጣም እየሰፋ መምጣቱ የሚታወቅ ነው። አነስ ያሉ ጥናቶች ተጠንቶ 6.2% የሚሆኑ ሞት በሀገራችን የሚመጣው በስትሮክ ነው። ስለዚህ ይሄም ከፍተኛ ቁጥር እንደሆነ እንድትገነዘቡ እፈልጋለሁ።
ጤና ሚኒስቴር ስትሮክን ለመከላከል የጤና ባለሙያዎችን በብዛት በማሰልጠን ለህብረተሰቡ ግንዛቤ እንዲሰጡ፣ በተጨማሪም በሽታውን ለማከም የሚያገለግሉ መድኃኒቶችንና አስፈላጊ የሆኑ ግብዓቶችን በየጤና ተቋማቱ ተደራሽ እያደረገ መሆኑንም ጠቁመዋል።
በዚሁ ላይ ያተኮረ ስልጠናዎችን ማድረግ አስፈላጊ ነው የሚሆነው። መድኃኒቶች በጣም ያስፈልጋሉ። ስትሮክን ለማከም የሚያስፈልጉ እንግዲህ ስትሮክ ብቻ አይደለም። እንግዲህ ስትሮክ ሲመጣ ብዙ ነገር ሰውነታችን አብሮ ብዙ ነገሩ ይዛባል። ይህን ነገር ለማስተካከል በጣም ብዙ የሚያስፈልጉ የሕክምና ግብዓቶችና መድኃኒቶች አሉ። እነሱንም በተቻለ መጠን ቁጥራቸው በጥራትም በብዛትም እንዲኖሩ የማድረግ ስራ በቀጣይነት በስፋት የሚሰራ ይሆናል።
የኢትዮጵያ ኒውሮሎጂስቶች ማህበር ጸሐፊ ዶክተር ሜሮን አውራሪስ ስትሮክ በአንጎላችን ክፍል ውስጥ ያለው የደም ዝውውር በተለያዩ ምክንያቶች በድንገት መቋረጥ ሲገጥመው የሚከሰት ህመም መሆኑን አስረድተዋል።
ስትሮክ በድንገት የሚከሰት አእምሮ ላይ የደም መቋረጥ ነው። So መቋረጥ ስንል በሁለት መንገድ ሊሆን ይችላል። አንደኛው የደም ቧንቧ ሲዘጋ ነው፣ ወይም ደግሞ አንዳንድ ጊዜ ደግሞ የደም ቧንቧ ሲፈነዳ ነው ማለት ነው። ስለዚህ በአንድም ሆነ በተለያየ ምክንያት በቂ የሆነ ኦክስጅን እና ምግብ ለአንጎል ህዋሳት አይቀርብም ማለት ነው። አንደኛው ምልክት እንግዲህ ግማሽ ጎን መስነፍ ሊሆን ይችላል። ንግግር፣ ራስን መግለጽ አለመቻል፣ መጎላደፍ ሊሆን ይችላል። እንዲሁም ደግሞ እይታ መጋረድ፣ balance አለመጠበቅ ሊሆን ይችላል።
በመሆኑም ህብረተሰቡ ከስትሮክ ራሱን ለመጠበቅ የአካል ብቃት እንቅስቃሴ ማድረግ እንዲሁም የስብ መጠንን ማስተካከል እንደሚገባ ተናግረዋል።
ለስትሮክ የሚያጋልጠን እንግዲህ በቂ የሆነ የአካል ብቃት እንቅስቃሴ አለማድረግ፣ የስኳር ህመም፣ ከፍተኛ የሆነ የኮሌስትሮል ወይ የስብ መጠን በሰውነት መኖር፣ በቂ የሆነ የአካል ብቃት እንቅስቃሴ አለማድረግ፣ የልብ ምት መዘበራረቅ፣ እንደዚህ አይነቶች ናቸው። ስለዚህ እነዚህ በአብዛኛው አንድ ሰው ከተጠነቀቀ የተወሰነ ሊያስተካክላቸው የሚችለው ነው።
በዓለም ላይ በስትሮክ በሽታ በአማካይ በየ4 ደቂቃው አንድ ሰው እንደሚሞት ጥናቶች ያመለክታሉ።
አሁን የደረሰን ዜና አለ። አሸባሪው ህወሓት የሚፈጽማቸውን የሽብር ተግባራት ለመቀልበስ ሲባል ስለሚቻልባቸው ሁኔታዎች ምክክር በማድረግ በሀገር አቀፍ የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ የተላለፈ መግለጫ። ኢትዮጵያ በዘመናዊ ታሪኳ የህወሓትን ያክል የውስጥ ጠላት አጋጥሟት አያውቅም። ይህ ሀገር አጥፊና አሸባሪ ቡድን ኢትዮጵያን እንደፈለግኩ አድርጌ እስካልገዛዋት ድረስ መፍረስ አለባት ብሎ የተነሳው በህዝባዊ ለውጥ የበላይነቱን ካጣበት ቀን ጀምሮም ነበረ። ከዕለተ ውልደቱ አንስቶ ግጭትና ቀውስ እንደ መሳሪያ፣ ጥላቻንና ክፍፍልን እንደ ስልት፣ ክህደትንና ደባን እንደ ዘዴ ቆጥሮ ሀገር የማፍረስ እቅዱን ተግባራዊ ሲያደርግ የቆየው ዘረኛ ቡድን እንደነበረ የሚታወቅ ሀቅ ነው። ብሔር ከብሔር እንዲጋጭ፣ ሃይማኖት ከሃይማኖት እንዲናከስ፣ ህዝብ ከህዝብ እንዲጠላላ፣ የሀገርን ስሜት ከዜጎች ልብ ተፍቆ እንዲጠፋ ሳያሳልስ ሰርቷል። ይህ ሁሉ ሆኖ ቡድኑ በኢትዮጵያና በኢትዮጵያውያን የይቅርታ ልብ ሳይቸረው አልቀረም ነበረ። ስህተቱን አርሞ ዳግም ሀገር የመምራትና ህዝብን የማስተዳደር እድልም ተሰጥቶት ነበረ። ዳሩ ግን እኩልነትን እንደ የበታችነት የቆጠረው ህወሓት የኢትዮጵያ መንግስትና ህዝብ ያቀረበለትን የይቅርታና የሰላም ገበታ ገልብጦ የተዘረጋለትን የፍቅርና የመደመር እጅ ነክሶ በለውጡ ማግስት ኢትዮጵያን ለማፍረስ ተጠቅልሎ መቀሌ ገባም። በትግራይ ክልል በቆየባቸው ዓመታትም በአንድ በኩል ከሀገር መከላከያ ሰራዊት መሳ ለመሳ የሚሆን ወታደራዊ ኃይል እየገነባ፣ በሌላ በኩል ደግሞ የለውጡን ሂደት ለማደናቀፍና ለእኩይ ስራው ከሚተባበሩት ኃይሎች ጋር ሆኖ ህዝብን ለመበደል የመከራ ቁልል እንዲጨመርበት ሲተጋ ከረመ። በትብብር ሀገር ያቆዩ የሃይማኖቶችና ተከታዮቻቸውን በአጠቃላይ የኢትዮጵያን ሕዝብ እርስ በርስ ለማናከስ የግጭት ድልድዮችን ሲፈነቅል ቆየ። በመጨረሻም ሀገር የማፈራረሱን ህልሙን እና የቆየ እቅዱን አንድ አካል የሆነውን ጥቅምት 24 ቀን 2013 ዓ.ም ከ20 ዓመታት በላይ ሲጠብቀው የኖረውን ሰሜን እዝ ከጀርባው በመውጋት ትጥቁን ለመንጠቅና ኢትዮጵያንም አደጋ ላይ ለመጣል ዘግናኝ ተግባራትን ለመፈጸም በቃ። የሀገር መከላከያ ሰራዊት፣ የአፋርና የአማራ ልዩ ኃይሎች ከመላው የኢትዮጵያ ሕዝብ ጋር አንድ ሆነው በመነሳት በ3 ሳምንታት ጊዜ ውስጥ ህወሓት ከዋና ማዘዣው መቀሌ ወጥቶ ወደ ተንቤን በረሃ እንዲወርድ አድርገውታል። የመከላከያ ኃይላችን በዚህ የህግ ማስከበር ዘመቻው የተነጠቀውን መሳሪያ በማስመለስ፣ የታገቱትን የሰሜን እዝ አባላትን በማስለቀቅ፣ ዋና ዋና ወንጀለኞችን ይዞ ለህግ በማቅረብ፣ እንደዚሁም የጥፋት ቡድኑን ወታደራዊና ፖለቲካዊ አቅም በማመናመን የተሰጠውን ተልዕኮ በሚገባም ተወጥቷል። ይህንን ተከትሎ መንግስትም በቀውሱ ጉዳት የደረሰበትን የትግራይ ህዝብ መልሶ ለመገንባት 100 ቢሊዮን ብር የፈጀ የመልሶ ግንባታና የሰብአዊ እርዳታ የማቅረብ ስራዎችን ሰርቷል። የትግራይ ገበሬ በተደጋጋሚ ባጋጠመው የእርሻ ስራ መስተጓጎል የተነሳ በረሃብ እንዳይጠቃ በማሰብም መንግስት የተናጥል የተኩስ አቁም አድርጎም እንደነበርም የሚታወስ ነው። መንግስት የተኩስ አቁሙን ሲያውጅ አጋጣሚውን ተጠቅሞ ህወሓት ራሱን ለማደራጀትና የጥፋት ተግባሩን ሲገፋበት እንደሚችል ቢታወቅም፣ የመንግስት ፍላጎት የነበረው የትግራይን ህዝብ በተለይም አርሶ አደሩን በተገኘው የጥሞና ጊዜ ተጠቅሞ የሽብር ቡድኑ ከሚያደርስበት ኃላፊነት የጎደለው ወከባና እንግልት ተላቆ ሳይረበሽ የልማት ስራውን እንዲሰራ ስለሆነ የመከላከያ ሰራዊት ያለምንም ማቅማማት የትግራይን መሬት ለቆ እንዲወጣም ተደርጓል። ዳሩ ግን ህወሓት እወክለዋለሁ ለሚለው ህዝብ ምንም አይነት ርኅራሄ የማሳየት ፍላጎት አላደረበትም። በረሃ እያለ ያደራጀውን ጦር በመያዝ የትግራይንም ህዝብ ከልጅ እስከ አዋቂ እያስገደደ በማሰለፍ የአማራና የአፋር ክልል መሬቶችን በኃይል መውረሩን ገፋበት። የሽብር ቡድኑ በህግ ማስከበር ዘመቻ ወቅት ከነበረበት የጦርነት ባህሪ በመውጣት ጦርነቱ ሌላ ገጽታ እንዲኖረውም አድርጓል። በተሳሳተ ትርክትና የጥላቻ ፕሮፓጋንዳ የተለጠፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸምና እየፈጸመ መሆኑም ይታወቃል። ዕድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶችን፣ አካል ጉዳተኞችንና ነፍሰ ጡሮችን፣ ካህናትንና ሼኮችን ሳይቀር እያስገደደ በማሰማራት ወደ አማራና አፋር ክልሎች አዝምቷቸዋል። የዚህ የጥፋት ዘመቻ ዋና ዓላማ በጭካኔ፣ በዝርፊያ፣ በውድመትና በሽብር ሀገርን ማፈራረስ እንደሆነ በተግባሩም በንግግሩም ሲገልጽ ቆይቷል። በየደረሰበት አካባቢ ሴቶችን ከመድፈር፣ ንጹሐንን ከመረሸን፣ መሰረተ ልማቶችን ከማውደምም፣ የመንግስትና የግለሰብ ሀብቶችን ከመዝረፍ፣ የቤት እንስሳቶችን በጥይት ከመግደል አልተቆጠበም። ህዝብም እያሸበረ እንዲሰደድ ሲያደርግም ቆይቷል። ህወሓት የጀመረውን ሀገር የማውደምና የማፈራረስ ተልዕኮ በመደበኛ ወታደራዊ አደረጃጀት ብቻ መቀልበስና መቅበር አይቻልም። መላውን የኢትዮጵያን ህዝብ በማነቃቃትና ባለቤትነት በማድረግ የሀገርን ህልውና ከሁሉ አቀፍ ጥቃት መከላከል ያስፈልጋል። የምንከተለው የዘመቻ ስልት የሽብር ቡድኑን አቅምና የክፋት ምኞትን በመስበር ሀገር የማፈራረስ ህልሙን ለአንዴና ለመጨረሻ ጊዜ ማምከን መሆንም ይኖርበታል። አቅሙን መስበር ስንል የሽብር ቡድኑ ያሳለፈውን መሳሪያና ወረራ ኃይል በመደምሰስ እኩይ ፍላጎቱን ለመጨረሻ ጊዜ መቀልበስ ማለታችንም ነው። የክፋት ምኞቱን መስበር ስንል ደግሞ የሽብር ቡድኑ ህወሓትም ሆነ ኢትዮጵያን ለማፈራረስ ህቡዕና ግልጽ ሚና ያላቸው የክፋት ኃይሎች አንድ እርምጃ ከመራመዳቸው በፊት 10 ጊዜ ለማሰብ እንዲገደዱ ማድረግ ነው። ኢትዮጵያ የጀግኖች ሀገር ብቻ ሳትሆን የጀግንነት መለኪያም ናት። እንኳንስ የሚደራጀው የሚያስታጥቀውና የሚያሰማራው አግኝቶ መንግስት የለም ባለበት ጊዜ እንኳን የሀገር ፍቅር ያለው ኢትዮጵያዊ ምንም አይነት ተአምር ሊሰራ እንደሚችል በ5 ዓመቱ የጣሊያን ወረራ ወቅት አሳይቷል። የራሱን ሰንደቅ ቋጥሮ፣ የራሱን ጠመንጃ ወልውሎ፣ የራሱን አደረጃጀት ፈጥሮ በሚያውቀው ዱርና ገደል ገብቶ ፋሽስት ጣሊያንን ከቆመበት እንዳይቀመጥ ከተቀመጠበት እንዳይተኛም አድርጎታል። ያ ህዝብ፣ ያ ወኔ፣ ያ ኢትዮጵያዊነት ዛሬም ከነሙሉ ክብሩ አለ። እግርና እግር ምንም ቢጋጭ ለመድረስ ግን በአንድ አቅጣጫ አብረው መጓዝ አለባቸው ይባላል። ህወሓት የኢትዮጵያ የወቅቱ አንደኛ አደገኛ ቀንደኛ የደህንነት ስጋት ነው። የዚህ የጥፋት ቡድን ተልዕኮ ለመቀልበስ ኢትዮጵያውያን ሁሉ አንድ ሁነን መነሳት አለብን። የሚያጋጥመን ህመምን ችለን የሚደቀንብንን ፈተና ተቋቁመን የውስጥ ክፋቶቻችን ሞልተን ጠንክረንና ነጥረን በመውጣት የጥፋት ቡድኑን ምኞት እናመክነዋለን። ሕዝብን በጅምላ ጠላት አድርጎ የሚፈረጅበትም አካሄዱ ሂሳብ የማወራረድ ጥሙ፣ ሀገር የማፈራረስ ከንቱ ምኞቱና ሀገርና ሕዝብን ለውጭ ጠላቶች አሳልፎ የመስጠት ክህደቱ እስከ ወዲያኛው ያከትማል። በቀጣይ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስ ዘገባዎች ጋር ትቆያላችሁ። ባልደረባ